ቀሲስ፣ ጥያቄውንም የላከልን አንድ ወንድማችን ነው። በቤተ ክርስቲያን ለማግባት ሽማግሌ ልኬ ዝግጅት እያደረግኩ ነው ይላል ጠያቂያችን። ነገር ግን ከእጮኛዬ ጋር አንድ ጉዳይ እያጨቃጨቀን ነው። በቤተ ክርስቲያን መውሰድ ያለብንን የጋብቻ ትምህርት ወስደን ጨርሰናል። ነገር ግን ከመጋባታችን በፊት ታገቢኛለሽ ወይ የሚል ዝግጅት እንድናደርግ እፈልጋለሁ አለችኝ። እኔ ደግሞ በዚህ ጉዳይ ላይ ቤተ ክርስቲያን ምንም ስትል ስላልሰማሁ ተቃወምኩኝ። ምናልባትም እሷ የምታውቀው እኔ ግን የማላውቀው ትምህርት ካለ እንድትነግረኝ ብማጸናትም ምን ችግር አለው አለችኝ። ምን ችግር አለው? እንግዲህ ብዙ ነገሮችን እያበላሸ ስለሚገኝ ቀሲስ እያሰቡበት ይቆዩ ብዬ ነው። ሁለታችን ተማምነን ወስነን ወደ ጋብቻ ልንገባ እየተዘጋጀን ይሄ ሁሉ ለምን አስፈለገ? ወንድ ልጅ ተንበርክኮ ታገቢኛለሽ ወይ ብሎ መጠየቅ ውስጥ ጥቅሙ ምንድን ነው? እባካችሁ ቤተ ክርስቲያናችንስ በዚህ ጉዳይ ላይ ምን ትላለች? አስረዱኝ የሚል ጥያቄ ነው ወንድማችን የላከልን። እንግዲህ ይታወቃል ቀሲስ፣ በተለይም አሁን በ social media ው በርካቶች ይህንን ፕሮግራም ሲያደርጉ ማየት የተለመደ ጉዳይ ሆኗልና እንደው ከቤተ ክርስቲያናችን አስተምሮ አንጻርስ ቢታይ እውነት ይፈቀዳሉ የሚለውን እንድናነሳ ነው ወንድማችን እንግዲህ ይህን ጥያቄ የላከልን። እጅ ከምን ብለናል ቀሲስ?
አዎ መልካም። እንግዲህ ከወንድማችን ሀሳብ ስንነሳ በቅድሚያ የሚመሰገኑባቸው ነገሮች አሉ። አንደኛ ያው መተጫጨት ጊዜ እድሜ ሲደርስ የተከለከለ አይደለም፣ ለቅዱስ ጋብቻ፣ ለመንፈሳዊ ጋብቻ፣ ለእውነተኛ ዓላማ ማለት ነው። እና ከወንድማችን ጥያቄ በአዎንታዊ መንገድ የተረዳ ነው መተጫጨት ላይ እንደሆኑ፣ ከምንም በላይ ደግሞ ለጋብቻ የሚገባውን ትምህርት እየተማርን ነው የሚል ሀሳብ ውስጥ የተረዳ መስሎኛልና ይሄ በጣም ጥሩ ነው። በራሱ መተጫጨት ጊዜው ሲደርስ ያው ምክረ ካህን እያማከሩ፣ ወዳጅ ዘመድ እያማከሩ፣ ከምንም በላይ ደግሞ ቅድመ ጋብቻ ትምህርት ለማግኘት ጥረት እያደረግን ነው፣ ወደ ጋብቻ የተጓዝን ነው የሚለው ሀሳብ ይበረታታል። ለሌሎችም ትምህርት ላይ ናቸው ነው። እንግዲህ በዛ ትምህርት ውስጥ አሁን ያነሳው ጉዳዮች ምን ያህል ተካተዋል አልተካተተም፣ በዚያ ውስጥስ ይህን መልስ አግኝቷል አላገኘም የሚለውን፣ ምን ያህል ቅድመ ጋብቻ እያስተማርን ነው፣ ምን እያስተማርን ነው የሚለውን ደግሞ ለመምህራን ወይም በዚህ ዙሪያ ላይ ለምናገለግል የሚጠቁመን ነገር አለ ማለት ነው። ጥያቄ ሆኖ እንዳይነሳ ይሆን ነበር ነገሮች በደንብ ተካተው ቢሆን ነው። እንግዲህ ከጓደኛው የተነሳለት ጥያቄ ያው በዓለማችን ይልቅም ደግሞ በሀገራችን እንደ የወቅቱ መገለጫ እንደ መሰልጠን፣ የምዕራባውያንን ሀሳብ እንደማራመድ በትምህርተ ጥቅስ ማለት ነው እና እንደ መወደድ፣ መከበር፣ መፈለግ መገለጫ መስሎ የታየ የታገቢኛለሽ ወይ ጥያቄ በተለያዩ ቦታዎች ምዕራባውያኑ ሲያከናውኑት በሀገራችንም በጭፍን ግልበጣ እንግዲህ globalization ወይም ሉላዊነት የምንለውና የ secularism የምንላቸው ዓለም አቀፍ ሀሳቦች በአሉታዊ መንገድ ደግሞ ጭፍን ግልበጣ ሲመጣ ለኢኮኖሚ፣ ለቴክኖሎጂ፣ ለልማት አስፈላጊ ነው። ዓለም አንድ መንደር እየሆነች ነው በቴክኖሎጂው ዓለም ውስጥ። ሆኖም ግን እዚያ የሚደረገው ሁሉ እኔም ላድርገው፣ ሌሎች ባህላቸውን ሁሉ የኔ ባህል ነው ማለት አይደለም። ስለዚህ በዚህ ጭፍን ግልበጣ ከገቡ ነገሮች አንዱና ዋነኛው propose ማድረግ የሚሉት ሀሳባቸው ወይም የታገቢኛለሽ ጥያቄ ነው። እና እንግዲህ ወንድማችን የገጠመው ይህ ጉዳይ ነው። እንግዲህ ልጃችን ሴቲቱ ማለት ነው በተለይ ወይ ጓደኞቿ ላይ አይታ ሊሆን ይችላል፣ ሚዲያ ላይ አይታ ሊሆን ይችላል። ድንገት በስምም ኦርቶዶክስ የሆኑ ወገኖች ቤተ ክርስቲያን ላይ እንደዛ ሲያደርጉ አይታ ሊሆን ይችላል። አንዳንድ የማህበራዊ መገናኛ መንገዶች ላይ ነጠላ አደግድገውም ቤተክርስቲያን አካባቢ በርከክ ብለው ታገቢኛለሽ ወይ የሚለውን ያንንም አይታ በመንፈሳዊ እይታ ውስጥ ተቀባይነት ያለው መስሏት እንግዲህ ወንድሟን ወይም ደግሞ እጮኛዋን እያስቸገረች እንደሆነ የተረዳ ነው። እና አጠቃላይ ጥያቄው የእሱ ብቻ ግን አይደለም፣ አዎ የብዙዎች ነው። የታገቢኛለሽ ወይ የሚለው ጥያቄ ከወንድማችን ሀሳብ መነሻ አድርገን ቅድመ ጋብቻ ላሉ ልጆቻችን እውነት ኦርቶዶክሳዊ ነው ወይ? እውነት ቤተክርስቲያናዊ ነው ወይ? አሁን እኮ ወንድማችን የተጠራጠረው በትምህርት ውስጥ አልሰማም። እሷ ደግሞ ይህንን ማከናወን አለብህ ስትለው የምታውቀው ትምህርት አለ ማለት ነው፣ ተገቢ ነው ማለት ነው፣ ከስርዓት አንዱ ነው ማለት ነው የሚል ጥያቄ ሁሉ ፈጥሮበታል። ባጭሩ አይደለም ነው አይደለም፣ በእሷ አቋም መንገድ ነው የምንሄደው። የእርሷ ጥያቄ ወይም ሀሳብ ካለማወቅ ነው፣ የቤተክርስቲያን አስተምህሮ ካለማወቅ፣ የሌሎቹን ተጽዕኖ ምንም ችግር የለም በሚለው እሳቤ የጎንዮሽ ጉዳቱ ከስርዓት ውጪ መሆኑ አልታያትም። በጥቅሉ ስናነሳው የታገቢኛለሽ ወይ ጥያቄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ስርዓት ውስጥም ቀኖና ውስጥም ትውፊታዊ ሂደት ውስጥም የለም። ታገቢኛለሽ ወይ የሚለው የጥያቄ ሂደት ምዕራባውያን በነጮቹ የተለያየ የጋብቻ ባህል የጋብቻ ስርዓት ሊኖራቸው ይችላል። የተለያዩ ዓለም አቀፋዊ ማህበረሰብ ባለበት ሁሉ ባህል አለ። ባህላቸውም ቋንቋቸው ይገልጠዋል፣ ስነ ጥበብ ይገልጠዋል፣ የጋብቻ ስርዓታቸው ይገልጠዋል፣ የመሳሰለው ይህ ኃጢአት ነው፣ ይህ ጽድቅ ነው ለማለት የምንመዝነው በመጽሐፍ ቅዱስና በኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ነው። በጥቅሉ ግን በራሱ የኢትዮጵያዊ ባህል አይደለም። እንኳን የኦርቶዶክሳዊ የኢትዮጵያዊ ባህል አይደለም። አንድ ወንድ አደባባይ ላይ የሆነ አሁን አሁን ደግሞ የምናየው ሀዘን ቤት ሳይቀር ልክ በቤተሰብ ሀዘን ላይ ያንን ለመተካት ወይም ለማካካስ በሚመስል መልኩ በርከክ ብሎ ታገብኛለሽ አይነት ቦታውም ባልሆነ ሁኔታ ይህ በየትኛው ብሔር ብሔረሰቦች ባሉባት የምንወዳት የኢትዮጵያ ባህል ውስጥ የታገብኛለሽ ወይ ባህል እንደሌለ እርግጠኞች ነን። ይልቅም ወደ ኦርቶዶክሳዊ ቤተክርስቲያን ስርዓት ስንመጣ ደግሞ ደስታችንም ሀዘናችንም ቅድመ ጋብቻም ድህረ ጋብቻም የምንመራው በሕይወታችን ውስጥ በእግዚአብሔር ቃል መሰረት ነው። ገና ከአስርቱ ትእዛዛት ጀምሮ ምን ማድረግ አለብን፣ ምን ማድረግ የለብንም፣ አድርግ አታድርግ የተሰጠን በሕግ በስርዓት የምንመራ ሕዝቦች ነን። ስለዚህም እግዚአብሔር ደግሞ የስርዓት አምላክ ነው። መስዋዕት ሲቀርብ እንዲያድርጉ እንዲያድርጉ ብሎ ስርዓቱን ጠንቅቆ ነግሯል። እያንዳንዱ በልቦና የታሰበ መልካም ነገርን በተግባር በስርዓት እንዲገለጽ እግዚአብሔር ፈቅዷል። የአቤልን መስዋዕት የተቀበለው ጉዳዩ ከተሰዋ ጉዳይ አይደለም፣ ከልቡ ነው። ከዛ ደግሞ በስርዓት መሆኑ ነው። ስለዚህም በአግባቡ በስርዓት የሚሰዋ መስዋዕት እኮ በኦሪት ጊዜ በዕጣኑም በጢሱ ምልክት ያሳይ ነበር። እኔ የስርዓት አምላክ ነኝ ብሏል። ስለዚህ ከቤተ መቅደስ ስርዓት አምልኮ እስከ ግል ሕይወት ድረስ እግዚአብሔር የስርዓት አምላክ ነው። እንዴት መብላት እንዳለብን ምን መብላት እንዳለብን እኮ ስርዓት ሰርቷል እግዚአብሔር። ስለዚህ ስለ ምግብ ስርዓት የሰራ አምላክ ትልቅ ተቋም ስለሆነው ስለ ጋብቻ ስርዓት አልሰራም ብለን ልናስብ ነው። ስለዚህ ያውም ነቢያት፣ ሐዋርያት፣ ቅዱሳን በሚገኙበት በቅዱስ የጋብቻ ሕይወት ውስጥ መሰረቱ ቅድመ ጋብቻ ነው። ቅድመ ጋብቻው መንፈሳዊና በእግዚአብሔር ቃል መሰረት የተቃኘ ሲሆን ድህረ ጋብቻው ደግሞ በእግዚአብሔር ፊት የከበረ እግዚአብሔር ያጣመረው የሚያሰኛል ማለት ነው። ስለዚህ እግዚአብሔር ያጣመረው የሚሰኘው ጋብቻ ከዋዜማው ነው። ዋዜማ ከበዓላት ዋዜማ ይቀድማል። ስለዚህ በዋዜማው ነው። ለነገው በዓለ ንግስ እኮ ዋዜማው የራሱን የቻለ ስነ ስርዓት አለው። ዋዜማውም ቅዱስ ነው፣ መንፈሳዊ ነው። በዓሉም ቅዱስና በረከት ማግኛ ነው። ስለዚህም ቅድመ ጋብቻ በተቀደሰ በእግዚአብሔር ቃል መሰረት ስንኖር ነው ጋብቻው ቅዱስ የሚሆነው። ስለዚህ የክርስቲያኖች መርህ የእግዚአብሔር ቃል ነው። የቅድመ ጋብቻና የድህረ ጋብቻ ሕይወትን መርህ የእግዚአብሔር ቃል ነው። ብሉይ ኪዳንን አዲስ ኪዳንን ቀኖናትን መሰረት አድርገው በፍትሐ ነገሥትም አንቀጽ 4 ላይ መተጫጨት ምንድን ነው? በመተጫጨት ጊዜ በመተጫጨት ወቅት ስለሚገቡ ስለማይገቡ ነገሮች ቤተክርስቲያን አስተምራለች። ስለዚህ አንድ ኦርቶዶክሳዊ የተዋሕዶ ልጅ ሲተጫጭ ቀድሞ ማወቅ ድንገት ወንድማችን ባለው በመማማር ሂደት ውስጥ ይሄ ተካቶ ከሆነ መተጫጨት ምንድን ነው? መተጫጨት ማለት በራሱ መጋባት ማለት አይደለም። ለጋብቻ ራስን ማዘጋጀት፣ መዋዋል፣ ለመስማማት ለመተዋወቅ የሚደረግ የመጠናናት ጊዜ ነው። ከዚህ አንጻር ይህ ሁሉ በስርዓተ ቤተክርስቲያን ደረጃ ክርስቲያናዊ ሕይወት በቅድስና የሚኖርበት በእግዚአብሔር ቃል መሰረት የሚኖርበት ሆኖ ሳለ ታገቢኛለሽ ወይ የሚለው ጉዳይ ግን ከዚህ ጋር የተጋጨ ነው። ለምንድን ነው? አንደኛው ታገቢኛለሽ ወይ በሚለው ሂደት ውስጥ እያደረጉ የምናየው በርከክ ይላል፣ ቀለበት ያጠልቃል። ከዚህም ይጀምራል። አስቀድሞ የመተጫጨት ሂደት በስውር የሚደረግ በምክረ ካህን የሚደረግ እንጂ በአደባባይ ላይ እነርሱ በሚሉት ቃል surprise ወይም ድንገት በማስደሰት በሚደረግ ስሜታዊና የማስመሰል ስርዓት አይደለም። ደበቅ ብሎ ሰወር ብሎ ሲሆን ኦሪት ዘፍጥረት ምዕራፍ 24 ላይ አብርሃም ለልጁ ለይስሐቅ ሽማግሌ እንደላከ ሁሉ በሽማግሌ ስርዓት ነው ሴቲቱ የምትገለጠው። ባህላዊ ስርዓታችን ራሱ መጽሐፍ ቅዱሳዊ መሰረት ያደረገ ነው። የሴቲቱ ለሙሽርነት የታጨችው ክብር አላት። ንጽህናዋን ድንግልናዋን ጠብቃ ትኖራለች። የዛም መገለጫው እርሱ ቤተሰብ ሽማግሌ ይጠይቃል፣ በአክብሮት ይገለጣል። ምንም እንኳን ቀድሞ በተለያየ መንገድ ቢተዋወቁም ግን ሂደት አለው። ወደዚህኛው ሂደት ስንመጣ ግን ያውም በአደባባይ ላይ በተለያዩ ለተሬው ለእይታ ለውዳሴ ከንቱ ወይም ደግሞ ገና ለገና እርሷን ለማስደሰት በማስመሰል በመስል ሂደት ውስጥ በርከክ ብሎ ቀለበት ያጠልቃል። እዚህ ጋር በራሱ አንድ ስርዓት ቤተክርስቲያን ጣስን ማለት ነው። ቀለበት የሚባረከውና ቀለበት ሙሽሮች ተጋቢዎች የሚያጠልቁት ስርዓተ ጸሎት አለው። በቅዱስ ጋብቻ ዕለት ነው።
ስለዚህ ከጋብቻ በፊት የቀለበት ማጥለቅ ሂደት የለም በቤተክርስቲያን ስርዓት። በስርዓተ ተክሊልም ሆነ በተክሊል በሚጋቡም ሆነ በማሰባን ስርዓት በስጋ ወደሙ ንስሐ ገብተው የሚጋቡ ሁለቱም በቅድስት ቤተክርስቲያን ሙሽራ ሆነው ሲሰየሙ በካህናት በአባቶች ተባርኮ ጸሎቱ ተከናውኖ ነው ቀለበቱን የሚያጠልቁት። በአደባባይ በእግዚአብሔር ፊት ነው። አደባባዩ አውደ ምሕረት ነው። አደባባዩ ቅድስት ቤተክርስቲያን አምደ ወርቁ ላይ ነው። ስለዚህ ቀለበት ቦታው ያ ነው። ቀለበት ማጥለቂያ ቦታ ተንበርክኮ ሆቴል አይደለም፣ ካፍቴሪያ አይደለም፣ መንገድ ላይ አይደለም፣ ድንኳን ላይ አይደለም። በእግዚአብሔር ፊት ነው። በእግዚአብሔርና በምእመናኑ ፊት ነው የሚለው በመጽሐፋችን። ስለዚህ ቤተሰብን በክብር ተገኝቶ ካህናት እየባረኩት በታቦቱ ፊት መከነች፣ ሰነፈች፣ ደየች፣ ጠቆረች ብዬ ላልተዋት ላልተው ተባብለው እውነተኛ ቃል መገባባትን በእግዚአብሔር ፊት ፈጽመው ያን ጊዜ ነው በልባቸው ያለውን መዋደድ፣ በልባቸው ያለውን ቃል ኪዳን በሚታየው ምልክት በልብ አኑረኝ በሚለው በጠቢቡ ሰለሞን ምሳሌያዊ ንግግር መሰረት በልብ ያለ ፍቅርን በአደባባይ ቃል ተገባብተው በምእመናን በካህናት ፊት የሚመሰክሩበት ስርዓት ነው። ይህ ሆኖ ሳለ ከዚህ በፊት የሚደረገው አንደኛ ክርስቲያን አይደለም፣ ሁለተኛ ከኢትዮጵያ ባህልም ጋር የሚያያዝና የማንነት መገለጫ አይደለም። ሌላው ውሸትንም ያስለምዳል ነው። ለምሳሌ ታገቢኛለሽ የሚላት እርግጠኛ ነኝ በአብዛኛው የምረዳው ድንገት ዕለቱን ያገኛትን አይሆንም። ድንገት የሆነ ቦታ የተዋወቃትን አይሆንም። ቀድሞም የተወሰነ መስመር ሄደዋል። ልክ ወንድማችን እንደጠየቀው ደግሞ በሰው ፊት ታገቢኛለሽ ብለህ ስርዓቱን ፈጽምልኝ እያለች ነው። እንደሚጋቡ እየተመካከሩ ነው። እንደሚጋቡ ፈቃድ እግዚአብሔር እንደሆነ እየተማሩ ነው። ከዚህ አንጻር መጀመሪያ የተጫጩ እንደሆነ እግዚአብሔር ከፈቀደ እንደሚጋቡ እኮ አውርተዋል፣ ጨርሰዋል። ስለዚህ በሰው ፊት ይደረግልኝ ያለችው ውሸት ነው ማለት ነው። የታገቢኛለሽ ጥያቄ ለማስመሰል፣ ለፎቶግራፍ፣ ለተሪዮ በቃ እርሱ እኮ ይወዳታል እንዲባል እና ይሄ ካለማወቅ ነው። እውነተኛ የፍቅርን አረዳድ ካለመገንዘብ ነው። እውነት በዚህ ነው ወይ ፍቅር የሚገለጸው? እውነት ልባዊ መዋደድ በአደባባይ ላይ ቀለበት ማጥለቅ ነው ወይ? እንዲሁም በዚህ የተጀመረ ሂደት አንዳንዶች ከዚሁ ጋር በተያያዘ ለኑሯቸው ሳይሆን ለሰርጋቸው ቢጨነቁ ብዙ ሰዎች አሉ። ስለዚህ በጣም ታላላቅና ወጪ የበዛባቸው ሰርጎች አይተናል። ሕይወቱ ግን የወረደ ነው። እቃው ሳይመለስ ፍቺ የበዛበት ነው። በጣም ብዙ። ስለዚህ ድግሱ ከፍ ያለ ነው፣ ፍቅሩ ግን ዝቅ ያለ ነው። ድግሱ በሰው ፊት ያማረ ነው፣ ጓዳቸው በሰው ፊትም በእግዚአብሔር ፊትም ውስጣቸው እነርሱ እንደሚያውቁት ነው ብዙዎች። ስለዚህ የታይታ የማስመሰል ጉዳይ እንኳን ለክርስትና ለሰብአዊነትም አይመጥንም። እውነታ ነው ሕይወት ማለት እንኳን በእግዚአብሔር ፊትና በክርስቲያናዊ ሕይወት አንጻር። ስለዚህ ለውሸት ይዳርጋል፣ ውሸትም ነው። ቀድሞ እንደሚጋቡ ተስማምተው ተመካክረው እያለ ድንገት ለሷ እንደ ድንገት የደስታ የሚሆንባት ምንድን ነው? ድንገት ባላሰበችው ሆቴል ሊሆን ይችላል። አንዳንዴ ደግሞ ተዘጋጅተውም ነው እንደው ድንገት እንደው ልዩ የሚያደርገው የሚያስብለው ወይ በእህቶቿ ፊት ሊሆን ይችላል፣ ወይ በጓደኞቹ ፊት ሊሆን ይችላል። በራሱ ይሄ አግባብ ነው ወይ? የምትገለጠው እሷ መቼ ነው? ክብር የመስጠት መገለጫ በሽማግሌ ተጠይቆ በአግባቡ ሲዳሩ ነው ወይስ በየሆቴሉ ለፎቶግራፍ ፍጆታ? ይሄ ነው ህይወትን የሚያሳምረው ወይስ ልባዊ የሆነ ስርዓቱና ባህሉን የጠበቀ ሽማግሌ መርቆበት ካህን ባርኮት በስጋው ደግሞ ተወስኖ የመኖር ህይወት ነው ወይ? እንደዛም ሆኖ ፈተና እየበዛ ይልቅም ይሄ የማስመሰል ከፍቅር የራቀ እንዲሁ የታይታ ብቻ አይሆንም ወይ ነው። ስለዚህ በማስተዋል አብራችሁ ኑሩ ይላል ቅዱስ ጴጥሮስ። በማስተዋል አብረው ለመኖር የሚጠናኑ አስቀድሞ ማስተዋል የሚባለው ማወቅ ብቻ አይደለም፣ ከልብ መተሳሰብን በአንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ ከልብ መተሳሰብን ከልብ መዋደድን፣ ሚስቴ ናት ባሌ ነው፣ የሱ ችግር የኔ ችግር ነው፣ የሱ ነገር የኔ ነው ብሎ አንድ አካል እስከ መሆን ቅዱስ ጳውሎስ እንዳለው የሚኖሩበትን ህይወት ቀድሞ የሚተሳሰቡበት ጊዜ ነው። ስለዚህ ይሄ ግን ከማስተዋል ውጪ ነው። አንደኛ ልቧ እያወቀ ነው፣ እሱም እያወቀ ነው። ለታይታ ነው። ሁኔታውን action ኑን ምን ጠብቆ ነው የሚንበረከከው? ይሄ ውሸት ነው። እርሷም ደግሞ በወቅቱ እዚያ ጋር በጓደኞቿ ወይም በማህበረሰቡ አሳካ ይላለው እንደው አከበራት የሚለውን እንጂ እውነት ውስጡ እና ውስጧ በእውነተኛ ነገር ላይ የተመሰረተ ነው ወይ? ስለዚህ ቀለበት ያለ ጊዜው መደረጉ፣ ቡራኬ የሌለው መሆኑ፣ ከሽማግሌና ከቤተሰብ እውቅና ውጪ መሆኑ፣ ለታይታና ለማስመሰል መሆኑን፣ ውሸት መጨመሩ ከክርስቲያናዊ ስርዓት ጋር በፍጹም የማይሄድ ነው። በመጨረሻም እዚህ ላይ የሚጨምረው ለመዳራትም ይዳርጋል። ብዙዎቹ ከዚህ በኋላ ወዴት ነው የሚሄዱት? እውነት ቤት ይገባሉ? በቃ ይህንን አድርጎልኛል፣ አጥልቆልኛል የመጋባት ስሜት ይፈጥራል። መጋባት ባል ሚስት የሚባሉት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቤተ መቅደስ ስርዓተ ጋብቻ ሲፈጸምላቸው ብቻ ነው። ባልሽ ባል የሚለው ቃል በራሱ አንደኛ ቆሮንቶስ ምዕራፍ 7 ላይ ያው ለእያንዳንዲቱ ባል ይኑራት ነው አይደል ያለው? ፍቅረኛ ይኑራት እኮ አላለም። ፍቅረኝነት፣ መወዳጀት፣ መተጫጨት ተገቢ ነው። ግን ከሩካቤ ተጠብቀው ሀሳብ ለሀሳብ ብቻ ተወያይተው ባል ሚስት የሱ አካል እሷ ላይ እሱ ስልጣን የሚኖራቸው ባልና ሚስት ሲባሉ ነው። ባልና ሚስት የሚያሰኘው ደግሞ ስነ ስርዓቱ ተከናውነው በቡራኬ ሆነው ቅዱስ ስጋውን ክቡር ደሙን ተቀብለው በካህንና በምዕመናን ፊት ስነ ስርዓቱ ሲፈጸምላቸው ነው። እግዚአብሔር ዘአስተጻመረ የሚለውም እግዚአብሔር ያጣመረውን የሚለውም ደግሞ በስጋው ደግሞ በእግዚአብሔር ፊት አንድ ሲሆኑ እንጂ በሆቴልና በታገቢኛለሽ ወይ ስለተንበረከከ አይደለም። መንበርከክ በእግዚአብሔር ፊት ነው። መንበርከክ በልቡና ነው። መንበርከክ ሕሊናን ዝቅ አድርጎ መከባበር ነው። የታይታ መንበርከክ ነገ እሷን በመከራና በስድብ ለማንበርከክ ነው። ለአንቺ እንዲሆኝልሽ የነገውን ዋስትና አለው። በእግዚአብሔር ፊት መንበርከክ ግን ዋስትና አለው። በሰዎች ፊት ስለተጨበጨበለት ደስታ ነው? እውነት ሰላም ነው? ይልቅስ በእግዚአብሔር ፊት እግዚአብሔር ቢመሰገን አይሻልም ወይ?